በዚህ አጭር ጊዜ መርዶክዮስ በሚል ርዕስ ትምህርት ጀምርና አጭር ትምህርት ለማስተማር እሞክራለሁ። የአባቶቻችን አምላክ እግዚአብሔር ከሁላችንም ጋር ይሁን። በመጽሐፈ አስቴር ምዕራፍ 4 ቁጥር 1 ላይ መርዶክዮስ ስለሚባል ሰው ተጽፎ የምናገኘው ታሪክ አለ። በቀደመው ዘመን አባቶቻችን ለምን እንደሚጾሙ እንዲህ አይነት ከጾም ላይ ደግሞ ተጨማሪ ምህላና ተጨማሪ ሐዘን ጊዜ የሚታወጅበት ጊዜ እንደነበረ እንድትረዱ ነው ይህንን ቃል ይህንን ትምህርት ማንሳት የፈለግኩት። የአባቶቻችን አምላክ እግዚአብሔር ለጾምና ለጸሎት የሚመች የጾምና ጸሎትን የሚወድ ልብ ለሁላችንም ያድለን። መርዶክዮስ በእስራኤላውያን እንደ ጨው ዘር ነው የሚባለው፣ እንደ ጨው ዘር በመላው ሀገር በመላው ዓለም ተዘርቶ በነበረ ጊዜ ይልቁንም በ127 ሀገሮች ይገኙ ነበረ። በዚያ ሰዓት በዚያ ዘመን የነበረ ሰው ነው። ይልቁንም ደግሞ እሱ በነበረበት ዘመን ያለውን ታሪክ መራራ የሚያደርገው እጅግ ይጠላቸው የነበረ አንድ የንጉሥ ባለሟል እነሱን በ127ቱም ሀገሮች ያሉትን በጠቅላላ በዘራቸው ምክንያት ብቻ ተይዘው እንዲገደሉና እንዲጠፉ አዋጅ ከንጉሱ አስጽፎ በዚያ አዋጅ መሰረት አዋጁ ተፈጻሚ እንዲሆን መልእክተኛ በየሀገሩ ሁሉ የላከበት ዘመን የነበረ መሆኑ ነው። እንደ ሰው ሰውኛው ሲታይ በሰዎች በኩል ወይም ከሰዎች መካከል አንዱ ይሄ መርዶክዮስ ለንጉሥ እጅግ ባለሟል የሆነ ሰው እንደነበረ ታሪኩ ያስረዳል። በተለይ ከዕለታት አንድ ቀን ንጉሱን ከሞት ያዳነው ጥሩ አማካሪ፣ በእውነት ንጉሱ እንዳይደነቃቀፍ ይጠብቅ የነበረ ነገር ግን ከንጉሱ ምንም አይነት ወሮታ ያልተከፈለው፣ ለውለታው ምንም መልስ ያልተሰጠው፣ እንዲያውም ከምናምንቴዎቹ እንዳንዱ ተቆጥሮ ሌሎቹ የሚያገኙትን ያገኙትን ጥቅምና ክብር እንኳን ሳያገኝ የቀረ ሰው እንደነበረ ታሪካችን ይነግረናል። ይህም መጽሐፈ አስቴርን ስትመለከቱ የምትረዱት ታሪክ ነው። ቢሆንም እግዚአብሔር ለዚህ ቀን ያዘጋጀው ሰው ስለነበረ ወገኖቹን አጥብቆ ይወድ የነበረ ሰው ነው። በመላው ዓለም የተበተኑ ወገኖቹን እንደ ራሱ አድርጎ ያስብላቸው የነበረ ሰው። ሰውን እንደ ራስ አድርጎ እንደ መውደድ ያለ ትልቅ ጸጋ የለም። በእውነት ወገኖቹ ሁሉ በየትኛውም ቦታ በቦታ የተራራቁ የተለያዩ ቢሆኑ እንደ ራሱ አድርጎ የወዳቸው የነበረ ሰው መሆኑን በአኳኋኑ በአድራጎቱ ይታወቃል፣ በድርጊቱ ነው የሚታወቀው። መቼም ፍቅር በቃል አይገለጥም። እንደምታውቁት ፍቅር የሚገለጠው በድርጊት ነው፣ በተግባር ነው የሚገለጠው። እግዚአብሔር እኛን መውደዱን የገለጠልን መጀመሪያ ይህን ዓለም ሲሰጠን ነው። የፈጠረውን ዓለም እኛ እንድንገዛው እኛ እንድንመገበው ፈቀደልን። ይሄ ሰውን መውደዱን ያጠይቃል። ይልቁንም ሁሉንም ነገር ደግሞ ለሰው እንዲመች አድርጎ መፍጠሩ፣ ለሰው እንዲመች አድርጎ አመቻችቶ መስጠቱ ሰውን መውደዱ በዚያ ተገልጦ ነበር። በኋላም ወደዚህ ዓለም መጥቶ ወርዶ ተወልዶ መከራችንን ሁሉ እሱ ተቀብሎ እኛን በማዳኑ ሌላ ደግሞ እንደገና ፍቅሩን የበለጠ እንድናውቀው አድርጎናል። ከሁሉም በላይ ደግሞ ፍቅሩን የበለጠ እንድናውቀው ያደረገን ራሱን ምግብ አድርጎ ስለሰጠን ነው። በገነት በነበርን ጊዜ ሳስተን ዕፀ በለስን ስንበላ ባየን ጊዜ ከተፈቀደልንም በላይ ራሱን ምግብ አድርጎ ለሕይወት እንመገበው ዘንድ ራሱን ምግብ አድርጎ ሲሰጥን ከዚህ በላይ ፍቅር ለማንም እንደሌለው አወቅን። በእኛ ምክንያት በእኛ ፋንታ መሞት አንድ ነገር ነው። ራሱን ደግሞ ምግብ አድርጎ መስጠት ሌላ ነገር ነው። ፍቅሩን በዚህ ነው ያወቅነው ማለት ነው። እግዚአብሔር እንደሚወደን ስለነገረን ብቻ አይደለም እንደሚወደን ያወቅነው፣ እንደሚወደን አድርጎ ስለሰራልን ማለት ስለተንከባከበን፣ ስለጠበቀን፣ ስላየነው ሲሰራልን ስላየነው እግዚአብሔር እንደሚወደን አረጋግጠናል። ሰውን እወድሃለሁ ብትሉት ምን ጥቅም አለው? እንደምትወዱት በተግባር ካላረጋገጣችሁለት ምንም ጥቅም የለም። ይሄ መርዶክዮስ ወገኖቹን ይወድ የነበረው በቃል ብቻ አይደለም። ለዚህ ነው በመጽሐፍ ወንድሞች ሆይ በቃልና መዋደዳችሁ በቃል ብቻ ይሁን ይላል፣ በተግባርም ጭምር እንጂ እንዲሆን ተብሎ ተጽፏል። ስለዚህ ይሄ ወንድሞቹን ወገኖቹን ያስባቸው የነበረው ከሱ እንዳንዱ አድርጎ ልክ እንደሱ እንደራሱ አድርጎ ነው የወዳቸው የነበረው እንጂ በቃል ብቻ አልነበረም። የከንቱ ወይም ደግሞ ይሄ ምድራዊ ፍቅር ብቻ አይደለም ማለት ነው። በዚህ መሰረት ሞት እንደታወጀባቸው በሰማ ጊዜ ማቅ ለብሶ አመድ ነስንሶ ማቅ የለበሰ ሰው የማይገባበት አደባባይ ላይ ገብቶ ተቀመጠ ይላል። ይህን ታሪክ ቤተ መንግስት ውስጥ የነበረችውና እሱ ያሳደጋት ልጅ አጎቷ ናት። አጎቷ ነው ለአስቴር። እሷ ሰማች ታሪኩን፣ ነገሩን ጠየቀች፣ ያዘነበትን ምክንያት ተረዳች። ማቅ የለበሰበትን ምክንያት፣ አመድ የነሰነሰበትን ምክንያት ሰማች። በወገኖቿ ላይ ሞት እንደታወጀም ነገራት፣ ሰማች። ግን ምንም እንደምታደርግ እንኳን አልተሰማትም፣ አላወቀችም። በእሷ ምክንያት የወገኖቿ ሞት እንደሚቆም አላመነችም፣ አላሰበችም። አንድ እሷ ለዚያ ሁሉ አይሁዳዊ መዳን ምክንያት እንደምትሆን አላሰበችም። ግን እግዚአብሔር በአንድ ሰው ምክንያት ሕዝብ እንደሚያድን ማወቅ ነበረባት። ምክንያቱም በቀደመው ዘመን በአንድ ሰው ምክንያት እግዚአብሔር አገር ሲሰራ ታይቷል። በነህምያ ምክንያት እግዚአብሔር መቅደሱን እንደገና ሰርቷል። በዕዝራ ምክንያት አንድ ዕዝራ ተነስቶ መጻሕፍትን ሁሉ እንደገና ጽፏል። ምህላ ገብቶ ሱባኤ ይዞ ዘሰማዕኮ ጸሎቶ ወስእለቶ ለዕዝራ እያሉ ቅድም ሊቃውንቱ ሲዘምሩት እንደነበሩት የዕዝራን ጸሎትና ልመና የተቀበልክ እያልን ዛሬ ምህላ በያዝን ቁጥር የምናነሳው ያ ሰው ብቻውን ተነስቶ በጸለየው ጸሎት ባቀረበው አቤቱታ እግዚአብሔር እሱን ጸሎትና ምህላ ሰምቶ ሕዝቡን ሁሉ አነቃቅቶ ያመጣለት በእሱ ምክንያት ነው። እስራኤል ባቢሎን በነበሩ ጊዜ ከዳንኤልና ከሰለስቱ ደቂቅ በስተቀር በአምልኮቱ ጸንቶ በሃይማኖቱ ጸንቶ የተገኘ ማንም እኮ አልነበረም። ሁሉም ሸብረክ ብሎ የነበረበት ዘመን ነው። ሁሉም ለዘመኑ እንዲመች ሆኖ ዘመኑ የወደደውን ልቡ የፈቀደውን ይከተል የነበረበት ዘመን ነው። ልባቸው የፈቀደውን ዘመን የወለደውን አንከተልም ብለው የቀሩ አራቱ ሰዎች ብቻ ናቸው፣ ሰለስቱ ደቂቅና ዳንኤል። እግዚአብሔር በትንሽ ወይም በትልቅ ቢሰራ አትሰራም ብሎ የሚከለክለው ማን ነው? በእውነት እግዚአብሔር በተናቁ ሰዎችስ ቢሰራ ማን ይከለክለዋል? እነዚህ ሰዎች ኢየሩሳሌም በነበሩ ጊዜ ስም ያልነበራቸው፣ በኢየሩሳሌም ዙፋን ያላገኙ ያልተሾሙ፣ ከካህናቱ መካከል ብንቆጥር የማናገኛቸው፣ ከነገስታቱ መካከል ብንፈልግ ከነገስታት ተራ ስማቸው ተጽፎ የማናገኛቸው ሰዎች ናቸው። እግዚአብሔር ግን በባዕድ ምድር ስራ እንዲሰሩ አደረጋቸው፣ ተጠቀመባቸው ማለት ነው። እግዚአብሔር በትንሽ ሰው ሀገር ያድናል፣ በአንድ ሰው ዓለምን ይፈውሳል። እንዲህ አይነት ስራ እንደሚሰራ አስቴር አላወቀችም ነበር። ለዚህ ነው ችላ ብላ ያለፈችው ነገሩ። ለዚህ ነው እንዴ እባክህ ልብስ ለውጥ ብላ ልብስ የቸገረው ይመስል ልብስ ላከችለት። እሱ ግን ምን አለ? ወገኖቹ እስኪድኑ ድረስ ማቄን እለብሳለሁ ብሎ ማቅ በመልበሱ አመድ በመነስነሱ ጸና። በዚያው በሐዘኑ ጸና። ወገኖቹ ካልዳኑ ማቄን ከላይ ላይ አላወልቅም፣ አንቺ የላክሽኝን ልብስም የጌጥ ልብስም አልለብስም ብሎ እምቢ አለ። ይሄ ስለ ወገን የተከፈለ ዋጋ ነው። ስለ ወገን ራስን መጣል ይሄ ትልቅ ነገር ነው በእውነት ወገኖች። ዛሬ ሀገራችን በምጥ ውስጥ ባለችበት ዘመን፣ ወገናችን በጭንቅ ውስጥ ባለበት ዘመን ቤተክርስቲያን ይህንን አዋጅ ማወጇ ተገቢ ጊዜ ላይ ነው የታወጀው ወገኖች። ልክ እንደነዚያ ሰዎች በብዙ ሰዎች ላይ ሞት ጥላውን ጥሎባቸዋል። ዛሬ በብዙ ቦታዎች ላይ አሁን በዚህ ደቂቃ እየሞቱ ያሉ በጣም ብዙ ሰዎች ይኖራሉ። አሁን በዚህ ሰዓት መከራ እየተቀበሉ ያሉ ወገኖች በጣም ብዙ ናቸው። በየእስር ቤቱ የኛ ሲወርድ ሲዋረድ የመጣ በቅብብሎሽ የተቀበልነው ሞኝነት አለ። አንዱ ኃይል ባገኘ ጊዜ ሌላውን መደቆስ እየተገዳደልን ነው የመጣ ነው። በእውነቱ በቤተ ክህነቱ አይቀርም፣ በቤተ መንግስቱ አይቀርም መሪ መግደል የተለመደ ነው። ደርግ ሲመጣ በቤተ ክህነትም በቤተ መንግስትም ሁለቱንም መሪዎች ገድሎ ቀጠለ ጉዞ። አሉ የሚባሉ ትልልቅ ሰዎችን ሁሉ አጠፋ። ሌላውም ሲመጣ ልክ እንደዚያው፣ ኢህአዴግም ሲመጣ ፓትርያርኩን አሳዶ ሌሎችን ደግሞ እንደዚያው እንደዚያው ሸኝቶ ቀጠለ። እንዲህ እየተበታተን አንዱ በተነሳ ቁጥር ሌላውን ጥሎ ረግጦ እስከ መቼ ድረስ እንኖራለን? ለዚህም እኮ ሱባኤ ይያዛል ወገኖች። ይህ በሽታ ነው፣ ይህ ህመም ነው። በእውነት ፈውስ የሚያስፈልገው ነገር ነው። ፈውስ የሚያስፈልገው ነገር የቀደሙ ሰዎች ቢያንስ ቢያንስ አስረው አምባ ላይ ወህኒ አበጅተው አምባ ላይ ያግዟቸው ነበረ።
መውጫ መግቢያው አንድ በሆነ ተራራ ላይ ያስቀምጧቸውና እዚያ ትምህርት እንደልባቸው እንዲያገኙ ያደርጓቸው ነበር እንጂ የገደሉትም ይህን ያክል አልነበረም። ያውም የተሾመ ሰውን ገሎ መንግስት የተለመደ ነገር አልነበር። በእኛ ዘመን ግን በዛ፣ እውነት ወገኖች፣ በእኛ ዘመን በዛ። ደም ማፍሰሱ አጥንት መከስከሱ እንደ ቀላል ነገር ተቆጠረ። ሞት በየደጁ ሆነና አሁን ረከሰ፣ ቀላል። አሁን በጣም በኢትዮጵያ ምድር ቶሎ የሚገኘው ምንድን ነው ካላችሁ፣ ረሃብ፣ ሞት፣ ስደት ማንኛውም ሰው ቢፈልግ የማያጣው በየቦታው ብትሄዱ የምታገኙት ይህንን ነገር ነው። ስለዚህ በዚህ ሰዓት ምህላ አለመያዝ፣ ራስን ዝቅ አድርጎ በእግዚአብሔር ፊት አዋርዶ አለማልቀስ እንዴት ይቻላል? በእውነት መርዶክዮሶች መሆን ያለብን በዚህ ሰዓት ነው። ማቅ ለብሰን በእግዚአብሔር ፊት ራሳችንን አሳንሰን አኮስሰን መታየት ያለብን በዚህ ሰዓት ነው። እግዚአብሔር ሆይ እስክትምራት ድረስ ሀገራችንን፣ እግዚአብሔር ሆይ ይቅር እስክትላት ሀገራችንን፣ ሰው እስክታወጣባት ሞት በታወጅባቸው ሁሉ ላይ ሞታቸውን እስክታስቀርላቸው ድረስ ማቃችንን እንለብሳለን፣ አመዳችንን እንነሰንሳለን ብሎ ጨክኖ በእግዚአብሔር ፊት ራስን ዝቅ ማድረግ ይገባል። በእውነት ወገኖች፣ አስቴር እንደመሰላት በእሷ በኩል ይሄንን መዳን እግዚአብሔር እንደሚያደርገው አላመነችም ነበር። በእናንተ በኩል እግዚአብሔር የእናንተን ጸሎት ሰምቶ እንደማያደርገው በምን ታውቃላችሁ? እግዚአብሔር እኮ የእኛን ጸሎት ይሰማል ብለን አይደል በፊቱ የቆምነው? ለወገኖቻችን የእኛ ጸሎት አስፈላጊ ነው። በእውነት ወገኖች የአስቴር መነሳት አስፈላጊ ነበር። ተነስታ ስታደርገው አይተናል። ወዲያውኑ እኮ ጨከነች። እሷም እሱን አይታ እንደ መርዶክዮስ አባቶቻችን ጨክነው ይህንን አዋጅ አወጁልን። እኛም እንደ አስቴር ደግሞ ተቀብለን አሁን ምህላ ይዘናል። በእውነት እግዚአብሔር ምህላችንን ጸሎታችንን ይቀበልልን። በአስቴር 3 ቀን ሁላችሁም ስለ እኔ ጹሙ ጸልዩ ነው ያለችው። እኔም ወደ ንጉሥ እገባለሁ፣ ሞትም እንኳን ቢመጣ ስለ እናንተ እቀበላለሁ አለች። ሳይፈቀድልኝ ወደ ንጉሥ ገብቼ የሚመጣውን መከራ ሁሉ ስለ እናንተ እቀበላለሁ አለች። ስለ እናንተ እቀበላለሁ ብላ ከዚያ በኋላ ወደ ልቧ ተመልሳለች። ወገኖች ልብስ አዋጥተን ገዝተን ብንልክላቸው ለወገኖቻችን ምን ያደርግላቸዋል? መቼ ሊለብሱት? አንገታቸው በሰይፍ እየተቀላ መቼ ሊያጌጡበት? በእውነት በዓላችን ሁሉ ወደ ተዝካርነት ተለውጦ አይደል? እንዲያው መቼ ነው ከበሮ መተን እንደቀደመው ዘመን ተሰብስበን ደስ ብሎን ዘምረን የምንለያየው? አሁን እኮ ታቦት አውጥቶ እንደቀደመው ዘመን በዓል አዘጋጅቶ የሚዘመርበት በደስታ የሚወጣበትና ተመልሶ የሚገባበት ዘመን ይመስላችኋል እንዴ? ታቦት ማለፊያ አጥቶ ታግቶ ታቦት የሚታገትባት ዘመን እኮ ይህች እኛ ያለንባት ዘመን ናት። የተመለሰባት ሀገር ኢትዮጵያ ናት። በቀደመው ዘመን መሳፍንቱና መኳንንቱ በእኔ ርስት በኩል ይዛችሁልኝ ይለፉ ብለው ካህናቱን ያባበሉ ይለምኑ ነበር ይባላል። በተለይ ከአፄ ዘርዓ ያዕቆብ ዘመን በኋላ የተነሱ ነገስታት የጥምቀት ድሮ ድሮ ታቦት ይዞ ይወጣ የነበረውና ይታደር የነበረው ታቦት ይወጣ የነበረው የጥምቀት ዕለት የዕለት ዕለት ብቻ ነው የነበረው። ከአፄ ገብረ መስቀል ዘመን ጀምሮ፣ ይሄ ማለት ከ6ኛው መቶ ክፍለ ዘመን ጀምሮ ማለት ነው። በ11 ማለት ነው። ጥምቀት በ11 አይደል? በ11 ይወጣል፣ ተመልሶ ይገባል። ልክ እኛ አሁን የመድኃኒዓለም የዕለት ዕለት አውጥተን መልሰን እንደምናገባው ማለት ነው። እንደዚያ ነው የነበረው። በኋላ እንዲያደር የተፈለገው ለምንድን ነው? በአፄ ዘርዓ ያዕቆብ ዘመን ደግሞ አዳሪ እንዲሆን በዋዜማው ይወጣል፣ ሂዶ መስክ ወይም ደግሞ ወንዝ ዳር ላይ ሂዶ ያድራል፣ ተመልሶ ይመጣል። ከምስጢሩም ጋር ይስማማል። በዚያውም ላይ ርስታችንን ሀገራችንን ይባርካል ተብሎ ነው ታቦት እንደዚያ እንዲሆን የተደረገው። አሁን ግን ተመልከቱት ምን ያክል ሃይማኖት የጎደለበት እውቀት የጠፋበት ዘመን እንደሆነ ተመልከቱት። እግዚአብሔር በሰራው በፈጠረው መሬት ላይ አታልፍም ተብሎ የተከለከለበት ዘመን። ለእግዚአብሔር እኮ ነው መንገድ የዘጉበት የከለከሉት እግዚአብሔርን እኮ። የእግዚአብሔር የቃል ኪዳኑ ታቦት መሰላሰሪያ ማለፊያ አጥቶ ለዛውም በዋናይቱ ከተማ በአዲስ አበባ ማለት ነው። በሌላው እንኳን ቢሆን ባልሰማነውም ነበር። ምናልባትም ደግሞ በሰው ማነስ ምክንያት ሊሆን ይችላል። በስተን ምድር ጠቦን እየዘመርን ባለንበትም ሰዓት ትንንሽ ሰዎች መጥተው አጨናገፉብን፣ በዓላችንን ወደ ለቅሶ ቀየሩብን ማለት ነው። ደስታችንን ወደ ሐዘን ለወጡብን እና በዚህ ዘመን ታዲያ ምን በዓል እናከብራለን? እንዴት ብለንስ በተድላ በደስታ እንወጣለን እንገባለን? እንዴት ብለን አፋችንን በሳቅ እንሞላለን? ወገኖች፣ በዚህ ዘመን የሚያስፈልገው መርዶክዮስን መሆን ነው። መጨከን ያስፈልጋል። ማቅ ለብሶ አመድ ነስንሶ በእግዚአብሔር ራስን አሳንሶ መጾም መጸለይ በጣም ያስፈልጋል ወገኖች። መርዶክዮሶች መሆን ያለባችሁ ዛሬ ነው። አስቴርን መሆን ያለባችሁ ዛሬ ነው። በእናንተ ምክንያት እግዚአብሔር ጸሎታችሁን ሰምቶ አገሪቱን ይታደጋል። የእናንተን ልመና ሰምቶ እግዚአብሔር ይቅር ይላል። በእውነት በ3 ቀን ጾምና ጸሎት አስቴርና መርዶክዮስ በጾሙት በጸለዩት ጸሎት ሞቱ ተለውጦ እንደገና የሞቱ ደብዳቤ ከወጣ ከስንት ቀን በኋላ እንደገና አዋጁ ተቀይሮ በታወጀ ጊዜ ቀድሞ ማን ደረሰ? የድህነቱ ደብዳቤ፣ ማንም እንዳይነካችሁ የሚለው ደብዳቤ ቀድሞ ደረሰ። መርዶክዮስ ተሾመ፣ ለትልቅ ክብር በቃ። ተመልከቱ፣ አስቴር የላከችለትን የመጀመሪያውን ጌጠኛውን ልብስ ለብሶ ማቁን ቢያወልቅ ኖሮ እኔ ምን አገባኝ፣ ይሄንንም ማቅ አገኘው እኔ ከዳንኩ አላለም። እኔ በቤተ መንግስት ከለላ ካገኘው አላለም። እኔ በቤተ መንግስት ውስጥ ሆኜ ለመዳን እረፍት ለማግኘት ቦታ ካገኘው ሌላው የራሱ ጉዳይ አላለም። እናንተ ያላችሁበት ሀገር ሰላም ነው። እውነት ለመናገር ሰው በሀገሩ በሰላም የማይኖርበት ሀገር ነው። እኛ ሀገር ሕፃን ልጅ ንቆ የማይተው ህዝብ ነው ያለው። ሕፃን ልጅ ንቆ የማያልፍ ገዳይ ነው የተነሳው። እንዲህ ባለበት ዘመን ላይ እኛ በእረፍት ውስጥ ስለሆን ወገኖቻችንን አንረሳም። ምናልባት የሚሞቱት ከእናንተ ወገን ላይሆኑ ይችላሉ፣ ግን ወገኖቻችሁ ናቸው፣ ክርስቲያኖች ናቸው። የምትሰደደው የምትገፋው ቤተ ክርስቲያን ናት። በዚህ ሁሉ ማልቀስ ይገባል። ስለ ስንቱ እናልቅስ፣ ስለ ሕፃናቱ እናልቅስ፣ ረሃብ ስለፈጃቸው፣ ስለ እናቶች እናልቅስ። በሆዳቸው የያዙትን ጽንስ እንኳን እስኪገላገሉ የሚጠብቃቸው አጥተው ሆዳቸው ተሰንጥቆ ስለተገደሉት ስለ ስንቱ እናልቅስ። ስለ አረጋውያኑ እናልቅስ። ልጆቻቸው በጦርነት ሞተውባቸው አልቀውባቸው ጧሪ አጥተው ተጨንቀው ስለሚቸገሩት ሰዎች እናልቅስ። ስለ የትኛው ነገር እናልቅስ? ስለ ቤተ ክርስቲያን እናልቅስ። ስለ ተዘጋው መቅደስ እናልቅስ። ስለ ተቃጠለው መቅደስ እናልቅስ። ስለ ታረደው ካህን እናልቅስ። ስለ ማን ነው የምናለቅስ? በእውነት ስለምን አልቅሰን ስለምን አዝነን ስለምንድን ነው የምንደሰተው? አሁን ሐዘናችን እኮ ዘርፈ ብዙ ነው። በእውነት ብናስበው ብንመለከተው በጣም ዘርፈ ብዙ። ፍቅር ጠፋ፣ ሰላም ጠፋ። ስለ ስንቱ ነገር ነው። በዚያ ላይ ደግሞ ረሃብ መጣ። በዚያ ላይ ረሃብ ስንት የተራበ የተፈናቀለ ሕዝብ ባለበት ሀገር ላይ ደግሞ እህል የሚያቃጥል ደግሞ ሕዝብ አለ። ስለ ስንቱ ነው ምናለ? አይምሮ ስላጣው ሰው እናልቅስ ወይስ ነፍሱን ስላጣ ህይወቱን ስላጣው ሕዝብ እናልቅስ? በህይወትም ያለው እኮ ህይወት አልባ እየሆነ ነው። ምንድነው? በጦርነት ቢሆን በረሃብ ምክንያት ቢሆን በተለያየ ምክንያት ቢሆን ህይወቱን ያጣል። ቆሞ ደግሞ አይምሮውን ያጣል። የሚያደርገውን እንኳን የማያውቅ የሚናገረውን የማያውቅ ደግሞ አለ። ስለተበደሉ ወገኖቻችን ሁሉ ስለጠፋው ጥፋት ሁሉ ይቅር እንዲለን መለመን ያስፈልጋል። ማንንም በሞት እንዲቀጣ እኛ ሐማ በሞት እንዲቀጣም አንፈልግም። ሐማ በስቅላት እንዲሞትም አንጸልይም። የምንጸልየው ለሐማም ልብ እንዲሰጠው ነው። ሐማም ወደ ልቡ ተመልሶ እንደገና ልብሱን ለብሶ በደህና ሰው ሆኖ እንዲኖር ነው እንጂ ለሌላ አይደለም። በሁሉም ዘመን በዘመናት ሁሉ እግዚአብሔር የአባቶቻችንን መከራቸውን ያቀለለላቸው ምህላ ገብተው ሱባኤ ይዘው ነው። ምህላ ነቢያት ማለት እንግዲህ በቀደመው ዘመን ነቢያት መከራ ሲመጣባቸው ይልቁንም ደግሞ ይወርዳል ይወለዳል ብለው ትንቢት ለመናገር ሲፈልጉ እና በዚያ በነፍሳቸው ዲያብሎስ በስጋቸው ደግሞ አላውያን ነገስታት እየሰለጠኑባቸው በነበረ ጊዜ ከመከራ ሁሉ ለመዳን የጸለዩት ጸሎት ምህላ ምህለላ ጥብቅ የሆነ ጸሎት እና በተመስጦ ወደ እግዚአብሔር የሚጸለይ ጸሎት በሐዘን ሆኖ የሚጸለይ ጸሎት ምህላ ምህለላ ተብሎ ይጠራል ማለት ነው። በዚህ ጸሎት በዚህ የሐዘን ጊዜ አምላካችን እግዚአብሔር ጸሎታችንን እንዲሰማን ልመናችንን ደግሞ እንዲቀበለን ቅዱስ ፈቃዱ ይሁንልን።
አሜን።
ያዘነች በመላው ቤተክርስቲያኒቱ ናት። ዛሬ እንግዲህ ከዛሬ ጀምሮ ለ7 ቀናት እስከ ዓርብ ድረስ ቤተክርስቲያን በሀዘን ውስጥ ነው የምትቆየው የምትሰነበተው። ከቅዱስ ፓትርያርኩ ጀምሮ አሁን ወጥተው በምህላ ላይ ነው ያሉት በዚህ ሰዓት ማለት ነው። በሀገር ቤት ውስጥ እሳቸው ናቸው የሚመሩት ተብሎ ነው የታወጀው። በዚያ መሰረት እንግዲህ ምህላው የሚቀጥል ይሆናል። በሁሉም በመላው ዓለም የኢትዮጵያ ቤተክርስቲያን ባለችበት ሁሉ ይሄ የሀዘን የለቅሶ ሰዓት ሆኖ ይቀጥላል። ምናልባትም እዚህ በማትመጡበት ለምህላ በማይመቻችሁ ሰዓትም እንኳን ሆናችሁ ባላችሁበት የምህላውን ሰዓት በልባችሁ እያዘናችሁ ልትጠብቁት ይገባል፣ ልታስቡት ይገባል። ጸሎት ምን አይነት መሰላችሁ? ይኸውላችሁ የሰባት ጊዜያት ጸሎት ነው አይደል የታዘዝነው አይደል? የሰባት ጊዜያት ጸሎት መጸለይ የማያስችል ሁኔታ ላይ ያለ ሰው ምንድን ነው መሰላችሁ የሚያደርገው? መጸለይ ባይሆንለት በሰባቱ ጊዜያት ክርስቶስ የተቀበላቸው መከራዎች አሉ። በእነዚያ ጊዜያት ሰዓቱን አይቶ ለምሳሌ 6 ሰዓት ላይ መጸለይ ባይችል አንድ ሰው ከቀኑ 6 ሰዓት ላይ ከቀኑ በ6 ሰዓት ክርስቶስ ለእኔ ምን መከራ ነው የተቀበለው ብሎ ማሰብ አለበት። ለምሳሌ በ6 ሰዓት ክርስቶስ የተሰቀለበት ነው አይደል? በዚህ ሰዓት ጌታዬ ለእኔ ሲል ወደ መስቀል የወጣበት ሰዓት ነው። በዚህ ሰዓት ነው በችንካር ቸነከሩህ ለእኔ ስትል በችንካር የተቸነከርክበት፣ ለእኔ ስትል በጅራፍ የተገረፍክበት፣ ለእኔ ስትል ራቁትህን ወደ መስቀል የወጣህበት ሰዓት ነው። ጌታ ሆይ ተመስገን፣ ራቁትህን ሆነ ያለበስከኝ፣ ደምህን አፍሰህ ደሜን ያደረክልኝ፣ መከራ ተቀብለህ መከራዬን ያራክልኝ፣ ወደ መስቀል ወጥተህ መስቀሌን ያስቀረህልኝ ብሎ አንድ ሰው ይችን ካሰበ በልቡ እንደ ጸለየ ይቆጠርለታል። እንደ ጸለየ ይቆጠር። ስለዚህ ምህላም እንደመጣችሁ ነው የሚቆጠርላችሁ። ባላችሁበት ሆናችሁ ቤተክርስቲያን ያወጀችባቸውን የምህላ ሰዓቶች ከሰዓትም ሰርክ ላይ እና በነግህ ማለት ነው። እነዚህን የምህላ ሰዓቶች መታችሁ እዚህ ቆማችሁ መጸለይ በማትችሉበት ሰዓት ደግሞ ይህን እያሰባችሁ ልትቆሙ ወይም ደግሞ ልታስታውሱ ልታሳልፉት ይገባል ሰዓቱን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን።
አምላካችን ቅዱስ እግዚአብሔር ሊቀ ሊቃውንት ስምዐኮነ መላክን ቃለ ሕይወት ያሰማልን፣